አይቴ ብሔራ ለጥበብ ወአይቴ ማህደራ፣ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ከ6 ቀን በኋላም ኢየሱስ ጴጥሮስንና ያዕቆብን ወንድሙ ዮሐንስንም ይዞ ወደ ረጅም ተራራ ወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው።
ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ። እርሱም ገና ሲናገር እነሆ ብሩህ ደመና መጣ፣ ጋረዳቸውም። እነሆ ከደመና በእርሱ ደስ የሚለኝ የምወደው የምወልደው ልጄ እርሱ ነው፣ እርሱ የሚላችሁን ስሙ አለ።
ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ የመርሃ ግብራችን ተከታታዮች። በማህበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ የተዘጋጀ የሚቀርብላችሁ ሳምንታዊ የሆተ ጥበብ መርሃ ግብራችን ነው። እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ። እንኳን አደረሰ ቢኒ።
እንኳን አብሮ አደረሰ። እንግዲህ የተከበራችሁ ተመልካቾቻችን ዛሬ በልዩ መርሃ ግብር ነው የተገናኘነው። ደብረ ታቦር ነው፣ ቡሄ ነው። ይህንን ምክንያት በማድረግ እንግዲህ ሙልሙሉም ተጋግሯል፣ እኛም ነጭ ለብሰናል። ብርሃነ መለኮት የተገለጸበት ነጭ የሆነ ቀን ስለሆነ ዛሬ እኛም እንዲህ ነጭ ልብሳችን ለብሰን ሙልሙል የተጋገረውን ሙልሙል ማሰናድተን በመርሃ ግብሮቻችንን ወደ እናንተ ለማድረስ እዚሁ መጥተናል። እናንተም በየቤቶቻችሁ ሆናችሁ በዓልን እያከበራችሁ እንደሆነ እናውቃለን፣ እናምናለን።
እንግዲህ የዛሬው መርሃ ግብራችን ልዩ የበዓል መርሃ ግብር ነው የሚሆነው። የመጀመሪያው መርሃ ግብራችን መዝሙር ይሆናል። ዝማሬውን የሚያቀርቡልን የማህበረ ቅዱሳን መዝሙር ክፍል አባላት ይሆናሉ። እሱን ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ጌትነቱን ሲገልጥ አምላክ በታቦር ጴጥሮስ ተናገረ።
ሶስት ዳስ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ። የኦሪቱ ነቢይ ሙሴን ከመቃብር ከብሔረ ሕያዋን ኤልያስን በታምር ጴጥሮስ ያዕቆብ ዮሐንስን ከአዲስ ጠርተሃቸዋልና ለታላቁ ምስጢር። ጌትነቱን ሲገልጥ አምላክ በታቦር ጴጥሮስ ተናገረ በአንድ ላይ እንኖር። ማደሪያ እንዲሆነን እንስራ ሶስት ዳስ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ። የመለኮቱ ግርማ ሲገለጥ በልዕልና አብም ተናገረ ከብሩህ ደመና በእርሱ ደስ የሚለኝ ልጄ እርሱ ነውና እርሱን ስሙት ብሎ መሰከረ ለኛ። ጌትነቱን ሲገልጥ አምላክ በታቦር ጴጥሮስ ተናገረ በአንድ ላይ እንኖር። ማደሪያ እንዲሆነን እንስራ ሶስት ዳስ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ። ጌትነቱን ሲገልጥ አምላክ በታቦር ጴጥሮስ ተናገረ በአንድ ላይ እንኖር። ማደሪያ እንዲሆነን እንስራ ሶስት ዳስ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ። ደብረ ርጉዕ ወደብረ ጥሉል።
መዝሙሩን ላቀረቡልን ለእህትና ለወንድሞቻችን ዝማሬ መላእክት ያሰማልን። እንግዲህ ቀጣይ መርሃ ግብራችን የሚሆነው
እንግዲህ ቀጣይ መርሃ ግብራችን ስለ ደብረ ታቦር የሚቀርብ መርሃ ግብር ነው የሚኖረን። እንግዲህ ደብረ ታቦር ማለት ቡሄ ማለት ነው። ቡሄም ደብረ ታቦርም ተብሎ በሁለት ስም ይጠራል። እንግዲህ ቡሄ ማለት መላጣ፣ ገላጣ የሚል ስያሜ ያለው፣ እንዲሁም ልጆች በየቤቱ እየጨፈሩ ወይም እየዘመሩ ቡሄ መጣ ያ መላጣ ቅቤ ቀቡት እንዳይነጣ ብለው ይዘምራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም በደብረ ታቦር ተራራ ብርሃነ መለኮቱን የገለጸበት በዓል ነው። እንግዲህ
አዎ፣ እንግዲህ ደብረ ታቦር ስንል እንግዲህ ደብረ ማለት ተራራ ሲሆን ታቦር ደግሞ በናዝሬት አካባቢ የሚገኝ በሰማሪያ አውራጃ በገሊላ ወረዳ የሚገኝ ትልቅ ተራራ ነው እንግዲህ እና ደብረ ታቦር እንለዋለን።
አዎ፣ ይህ እንግዲህ ከደብረ ታቦር የሚለው ስያሜ ከመምጣቱ በፊት ወይም ከመሰየሙ በፊት በብሉይ ኪዳን ነብዩ ሳሙኤል ስለዚህ ተራራ ትንቢት ተናግሯል። አባታችን አብርሃምና አባታችን ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ ያዩበት ተራራ ነው። በአዲስ ኪዳን ደግሞ ሐዋርያት በወንጌል መጽሐፋቸው ላይ ይህንን ተራራ ቅዱስ ተራራ፣ ረጅም ተራራ እያሉ ይጠቅሱታል። እነዚሁ ሐዋርያት ደግሞ በሲኖዶስ መጽሐፋቸው ደግሞ ደብረ ታቦር የሚል ስያሜ ሰጥተውት ደብረ ታቦር እንደሚባልም አስቀምጠውልናል በመጽሐፋቸው።
አዎ ልክ ነው። እንግዲህ አባታችን ቅዱስ ያሬድም በድጓ መጽሐፉ ላይ ደብረ ታቦር የሚል ስያሜን ሰጥቶት እናገኘዋለን።
በትክክል እንግዲህ ደብረ ታቦር የሚለው ስያሜ አመጣጡ ይህንን ይመስላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በዚህ ተራራ ላይ ሲገልጽ እድሜው 32 ዓመት ከ6 ወር ከ13 ቀን እንደሆነ በመጽሐፍ ተቀምጦ እናገኘዋለን። እንግዲህ ቀጣይ መርሃ ግብራችን እንግዲህ ይህንን የሚያስመለክት ነው። እንግዲህ
አዎ እንግዲህ ቀጣይ መርሃ ግብራችን የሚሆነው ከመምህራኖቻችን ጋር የምናደርገው ቆይታ ይኖራል። ስለ ደብረ ታቦር ሰፋ ያለ እውቀት የምናገኝበት ይሆናል። እሱን ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ደብረ ርጉእ ወደብር ጥሉል።
ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ። ወተወለጠ አርአያሁ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወመጽኦ ኀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ። እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። ደብር ርጉእ ወደብር ጥሉል ለምንት ይትነሥኡ አድባር ርጉኣን? ደብር ዘሠምሮ የኀድር ውስቴቱ እግዚአብሔር አማን ወተሰብሐ በደብረ ታቦር። ወአመ ሰዱስ ነስኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ። በስድስተኛውም ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ያዕቆብንና ዮሐንስን ይዟቸው ሄደ ወይም ወሰዳቸው። ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ፣ ለብቻቸው ወደ ታላቅ ተራራ ወደ ደብረ ታቦር ተራራ ወደዛም አወጣቸው። ወተወለጠ አርአያሁ በቅድሜሆሙ፣ በእነሱ ፊትም መልኩ ተለወጠ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ወይም እንደ በረድ ነጣ ወይም ነጭ ሆነ፣ አንጸባረቀ። ወመጽኡ ኀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ። ሙሴና ኤልያስም ከኢየሱስ ክርስቶስ ጋር እየተነጋገሩ መጡ። እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ። ከእርሱ ጋር እየተነጋገሩ ሳለ ብሩህ ደመና፣ የሚያበራ ደመና መጥቶ ጋረዳቸው፣ ሸፈናቸው ወይም ከበባቸው። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ከደመናውም የምወደው ልጄ ይህ ነው፣ እሱን ስሙት የሚል ቃል መጣ ይላል። ነጠላ ትርጉሙ ይህንን ይመስላል። እንግዲህ ይህ ቃለ እግዚአብሔር በዕለተ ደብረ ታቦር በዓሉ ከመድረሱ በፊት ባለው በዋዜማው ቀን የሚባል ወይም ደግሞ ለምስጋና የሚቀርብ እግዚአብሔር የሚመሰገንበት ዋዜማ የሚባል ስም ያለው ከበዓሉ አስቀድሞ በቤተ ክርስቲያናችን የሚባል የሚጸለይ የቃል ክፍል ነው። እንግዲህ ይህን በስድስተኛው ቀን ብሎ ቅዱስ ያሬድ ዜማውን ጀምሮታል። እንዲህ ያለበት ምክንያት ስድስተኛው ለማለት መነሻ ያስፈልገዋል። አንድ ተብሎ ሁለት፣ ሶስት እየተባለ እስከ ስድስተኛው፣ ስድስተኛው ቀን ለማለት መነሻ ቀን ስለሚያስፈልገው ማለት ነው። ይህንን እንግዲህ ከምን ወስዶታል ቢባል ሙሉ ቃሉ ወይም ገጸ ንባቡ የሚገኘው በሶስቱ ወንጌላት ይገኛል ማለት ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ፣ በማርቆስ ወንጌል ምዕራፍ 9 ከቁጥር 2 ጀምሮ፣ እንዲሁም በሉቃስ ወንጌል ምዕራፍ 9 ቁጥር 28 ጀምሮ ይሄ ቅዱስ ያሬድ ያዜመው ቃለ እግዚአብሔር ሙሉ ገጸ ንባቡ የሚገኘው እነዚህ ወንጌል ውስጥ ማለት ነው። እንግዲህ ሁለቱ ወንጌላውያን ማቴዎስና ሉቃስ የተለየ አቆጣጠር አላቸው። በሰባተኛው ቀን ሉቃስ ወእምድኅረ፣ ቅዱስ ማቴዎስ ወእምድኅረ ስሱ መዋዕል ብሎ ከስድስተኛው ቀን በኋላ ማለት በሰባተኛው ቀን ማለት ነው። ቅዱስ ሉቃስ ደግሞ ወአመ ሳምንት ዕለት በስምንተኛው ቀን ብሎ ቆጥሮታል። ቅዱስ ማርቆስ ግን በስድስተኛው ቀን የሚል መነሻ አላቸው። ይህም የሆነበት ምክንያት አለው የራሱ። እንግዲህ ወደ ቂሳርያ በምትባል ሀገር ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ተገኝቶ ሐዋርያትም ከእርሱ ጋር ስለነበሩ አንድ ጥያቄ ጠይቋቸው ነበረ። መነ ይብልዎ ሰብእ ለወልደ እጓለ እመሕያው ብሎ ወልደ እጓለ እመሕያው ክርስቶስን ሰዎች ማን ይሉታል ብሎ የጠየቀበት ቀን ነበር። ያችን ቀን እንደ መነሻ አንድ ብለው ቆጥረው ማቴዎስ ከወጡበት ወይ ከወረዱበት አንዱን ቀን ትቶ ሰባት አለ ይላሉ። ቅዱስ ሉቃስ ደግሞ የወጡበትንም የወረዱበትንም ቆጥሮ ስምንት አለ ይላሉ። ቅዱስ ማርቆስ ደግሞ ሁለቱን ትቶ 6 ቀን ብሎ በዚህ ቆጥሮታልና ቅዱስ ያሬድ ደግሞ ቅዱስ ማርቆስ በጻፈው መሰረት ወአመ ሰዱስ ዕለት ብሎ ቆጥሮታል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቂሳርያ ሰዎች ክርስቶስን ማን ይሉታል፣ ያውቁታል ወይ፣ ተረድተውታል ወይ ብለው ሐዋርያትን ሲጠይቃቸው ሐዋርያት የመለሱለት ቃል አለ። ቦ እለ ይቤሉ ዮሐንስሃ መጥምቀ ወካልአን ኤልያስሃ ወመንፈቆሙ ኤርምያስሃ ወእመ አኮ አሐዱ እምነቢያት። ዮሐንስ መጥምቅ ነው የሚሉ አሉ። ሌሎች ደግሞ ኤልያስ ነው የሚሉ አሉ። እኩሌቶቹ ደግሞ ኤርምያስ ነው የሚሉ አሉ። ወይም ደግሞ ከነቢያት አንዱ ወይም ሙሴ የሚሉ አሉ ብለው ይህን መልስ ሰጥተውት ነበረ።
እናንተስ ማን ትሉኛላችሁ? አንትሙሰ መነ ትብሉኒ ሲላቸው ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተማ የሕያው እግዚአብሔር የባሕሪ ልጅ ነህ ብሎ የባሕሪ ልጅነቱን በዛ በደብረ ታቦር እንግዲህ በቂሳሪያ ተናግረዋል ማለት ነው። እንግዲህ ይህች ዕለት ለዚህ ለአቆጣጠሩ ትልቅ መነሻ የሆነችው ይህች ነች ማለት ነው። እና ቅዱስ ያሬድ ከቅዱስ ማርቆስ ወንጌል ወስደው ወአመ ሰዱስ ዕለት በስድስተኛው ቀን ወደ ጴጥሮስን ያዕቆብንና ዮሐንስን ወሰዳቸው፣ ወደ ደብረ ታቦር ተራራ ወሰዳቸው ብሎ ተናግሮታል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ያው ከሰው ሰውን ይመርጣል፣ ከቦታ ቦታን ይመርጣል። እንግዲህ ከቦታ ደብረ ታቦርን መርጧል። እነ ደብረ ሲናን ሕግን ሰርቶ ለሙሴ ሕግን የነገረበት ያስተማረበት ደብረ ሲና፣ ከዛ በመቀጠል ነገረ ምጽአቱን ደግሞ በደብረ ዘይት አስተምሯል። እንዲሁም ምስጢረ መለኮቱን ደግሞ በደብረ ታቦር፣ በመጨረሻ ደግሞ የማዳን ስራውን ደግሞ በቀራንዮ ተራራ ማለት ነው። እና ብዙ ጊዜ በታላላቅ ቦታዎች ላይ ድንቅ ድንቅ ስራዎችን ሰርተዋል ማለት ነው። እና ስለዚህ በዛ ለደብረ ታቦርም ሐዋርያትን ወደዛ ይዟቸው ወጥቷል። ሶስቱን ሐዋርያት ማለት ነው። ሌሎቹን በእግረ ደብር፣ ዘጠኙን በእግረ ደብር ትቶ ሶስቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዟቸው ወጥቷል። እንግዲህ እነሱ ብዙ ጊዜ የምስጢር ወይም ደግሞ ቅርቦች ናቸው፣ ለሱ አይለዩም። በሄደበት ሁሉ አብረው ይገኙ ነበርና በዚህም አንደኛ ከእሱ ጋር ብዙ ጊዜ ከእሱ ጋር ይጓዛሉ፣ ይኖራሉ። በሌላ በኩል ግን ይህን ድንቅ ምስጢር ለእነሱም ለመግለጽ ለሌሎችም ለነ ሙሴ ለነ ኤልያስ የሚገልጽበት ቀን ነበርና ወደዛ ይዟቸው ወጥቷል ማለት ነው። ወተወለጠ አርአያሁ በቅድሜሆሙ፣ በፊቱም መልኩ ወይም ፊቱ ተለወጠ ማለት ከአንድ አካል ወደ ሌላ አካል ተቀየረ ሳይሆን ባህርየ መለኮቱን ገለጸ። ከዛ በፊት ይታይ የነበረው በሰውነቱ ነበር፣ በሰውነቱ ነበር የሚታየው፣ በመለኮታዊ ባህሪው ታይቶ አይታወቅም። ስለዚህ መለኮታዊ ባህሪውን ሲገልጽ ተለወጠ፣ ወተወለጠ አርአያሁ ብሎ ወንጌላውያኑ ጽፈውታል። ታሪኩ ይህን ይላል ማለት ነው።
ደብረ ርጉዕ ወደብረ ጥሉል።
እሺ፣ ይህ መሰረታዊ ጥያቄ ነው። መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ጌትነቱን የገለጸበት ምክንያት እያንዳንዱን ነገር ከመስራቱ ታምሩም ከመግለጹ ጌትነቱን ከመግለጹ አስቀድሞ ትንቢት አናግሯል። ስለ ናዝሬት ትንቢት አናግሯል። ከመ ናዝራዊ ይሰመይ ወልደይ ብሎ ማለት ነው። ልጄ ናዝራዊ ይባላል የሚለውን ትንቢት አናግሯል። ስለ ቤተልሔም ትንቢት አናግሯል። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም ብሎ ስለ ቤተልሔም አናግሯል። ስለ ዮርዳኖስ አናግሯል። ስለሚጠመቅበት ወንዝ ማለት ነው። ምን ብሎ? ዮርዳኖስ ይገባ ድኅሬሁ፣ ዮርዳኖስም ወደ ኋላ ተመለሰ ብሎ። ስለ ደብረ ታቦርም ትንቢት አናግሯል። በመዝሙረ ዳዊት 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል የሚለውን ትንቢት በዳዊት አድሮ አናግሯል። አስቀድሞ ሳያናግር አስቀድሞ ምሳሌ ሳያስመስል የሰራው ስራ የለም። ስለዚህ ታቦርና አርሞንኤም በሱ ስም ደስ ይላቸዋል ተብሎ በዳዊት ቃል ተነግሯል። በተለይ ትንቢትን በመናገር በብሉይ ኪዳን ከነበሩ ሰዎች ዳዊትን የሚያክል የለም። በዳዊት ልክ ትንቢት የተናገረ የለም። ኢየሱስ ክርስቶስ የሰራቸው ስራዎች ሁሉ በዳዊት ትንቢት ተነግረዋል። ዳዊት ከተናገራቸው ብዙ ትንቢቶች መካከል አንዱ ስለ ታላቁ ደብር ስለ ደብረ ታቦር የተናገረው ትንቢት ነው። ይህ ብቻ አይደለም። ደብር ርጉዕ ወደብር ጥሉል ለምንት ይትነስኡ አድባር ርጉዓን። ደብር ርጉዕ ማለት ያ ደብር የተረጋጋ ነው፣ የረጋ ነው። ወደብር ጥሉል የለመለመ ነው። ለምንት ይትነስኡ አድባር ርጉዓን፣ የረጉ ተራሮች ለምን ይነሳሉ የሚል ትንቢት ቅዱስ ዳዊት ተናግሯል። ስለዚህ ኢየሱስ ክርስቶስ አስቀድሞ በዳዊት አድሮ ያናገረውን ትንቢት ይፈጽም ዘንድ ጌትነቱን በማን ተራራ ገለጸው? በደብረ ታቦር። ትንቢቱን ባወቀ አናግሯል። ምሳሌውንም ባወቀ አስመስሏል። ምሳሌው ደግሞ እንደምን ነው ከተባለ ባርቅና ዲቦራ ሲሳራ የሚባለውን የእስራኤልን ጠላት ድል ያደረጉት በደብረ ታቦር ተራራ ነው። ኢየሱስ ክርስቶስም በልበ ሐዋርያት ያደረውን ጥርጥር ያስወገደው ያራቀው በደብረ ታቦር ተራራ ላይ ነው። ስለዚህ ያናገረውን ትንቢት ይፈጽም ዘንድ ያስመሰለውን ምሳሌ ይፈጽም ዘንድ በደብረ ታቦር ተራራ ላይ ጌትነቱን ገለጠ ማለት ነው። የተገለጹት አበይት ምስጢራት ምን ምን ናቸው ከተባለ ከብዙ በጥቂቱ፣ ከምሉ በክፍሉ፣ ከረጅሙ ባጭሩ አንዱ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ መመስከሩ ትልቅ ምስጢር ነው። የኢየሱስ ክርስቶስን የባሕርይ አምላክነት ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደተወለደ የባሕርይ አምላክነቱን የገለጠበት አንዱ ትልቁ ምስጢር ልክ በዮርዳኖስ የተናገረውን ቃል የደገመው ደብረ ታቦር ላይ ነው። በዮርዳኖስ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅሮ ሎቱ ስምዕዎ። ከደመና እንዲህ የሚል ቃል መጣ። ምን የሚል ቃል? የምወደው ልጄ ይህ ነውና እሱን ስሙት። ይሄ ለምስጢረ ተዋሕዶ በጣም ጥልቅ የሆነ ምስጢር ያለው ትምህርት ነው። በዚህ አድሮ ያለው አላለም። ኢይቤ ዘላዕለ ዝንቱ ወልድየ አላ ይቤ ዝንቱ ውእቱ ወልድየ፣ በእሱ አድሮ ያለው ልጅ አላለም። አዋሂዶ አንድ አካል አንድ ባሕርይ አድርጎ ይህ ልጄ ነው ነው ያለ። ዮርዳኖስ ላይ ኢየሱስ ክርስቶስ ሲጠመቅ አብ በደመና ሆኖ የተናገረውን ቃል የት ላይ ነው የደገመው? ደብረ ታቦር ላይ ነው። ይህ ትልቅ ምስጢር ነው። በጣም ትልቅ ምስጢር ለምስጢረ ሥጋዌ፣ ለአንድነት፣ ለሶስትነት ከሚጠቀሱት መናፍቃን ድል ከሚነሱባቸው የምስጢር ቃላት መካከል አንዱ በደብረ ታቦር ተራራ ላይ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ የመሰከረው ምስክርነት ነው። ሌላው ደብረ ታቦር ተራራ ላይ ከተገለጹት በጣም ከሚያስደንቁት ምስጢራት መካከል ለመግለጽ ያክል አንደኛው ሙሴ ነው። ሙሴ ከሞተ ከ1500 ዓመት በኋላ መቃብር ውስጥ ነው እንግዲህ የሞተ ሰው የሚቀበረው አይደል? ከሞተ ከ1500 ዓመት በኋላ ደብረ ታቦር ተራራ ላይ ተገኝቷል። ኤልያስ እንዲሁ ተሰውሮ ከቆየ ከብዙ ዘመን በኋላ ደብረ ታቦር ተራራ ላይ ተገኝቷል። በሌላ አነጋገር ሙሴ የት ነው የመጣ? ከመቃብር። ኤልያስ ከብሔረ ሕያዋን። ሁለቱ የብሉይ ኪዳን ሰዎች ናቸው። ደብረ ታቦር ተራራ ላይ ከወጡት መካከል ደግሞ ከ12ቱ ሐዋርያት የወጡት ሶስቱ ብቻ ናቸው። ዘጠኙ አልወጡም። ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ። ከብሉይ ኪዳን ሁለት፣ ከአዲስ ኪዳን ሶስት፣ ተደምረው አምስት። በደብረ ታቦር ተራራ ላይ ከተገኙት መካከል ሁለቱ ከብሉይ ኪዳን፣ ሶስቱ ከአዲስ ኪዳን ተደምረው ስንት ይሆናሉ? አምስት። ደብረ ታቦር የምን ምሳሌ ነው? የቤተክርስቲያን ምሳሌ። በቤተክርስቲያን ዘወትር የሚቀድሱ ልዑካን ስንት ናቸው? ቁጥራቸው አጠቃላይ አምስት ናቸው። ሌላው ሁለቱ ብሉይ ኪዳንን ይወክላሉ፣ ሙሴና ኤልያስ። ሶስቱ አዲስ ኪዳንን ይወክላሉ። በቅድስት ቤተ ክርስቲያን ብሉይ ኪዳንም ሐዲስ ኪዳንም እኩል ሆነው አገልግሎት ይሰጥባቸዋል። እኩል ሆነው። ደብረ ታቦር የወንጌል ምሳሌ ነው። ተራራ አይደል? ተራራ ሲወጡት ያደክማል። ከተራራ ላይ ወጥተው ቁልቁል ሲመለከቱ ግን ደስ ያሰኛል። ለምሳሌ አሁን ልክ ደብረ ታቦር ተራራ ላይ ወጥተን ዙሪያውን ስናየው እንዴት ደስ ያሰኛል መሰላችሁ? ወንጌልም ሲማሯት ታደክማለች። ከተማሯት በኋላ ግን ምስጢር ስትገልጽ ደስ ታሰኛለች። ሌላው ደብረ ታቦር የመንግስተ ሰማያት ምሳሌ ነው። ቅድም እንዳልኩ ተራራ ሲወጡት ያደክማል። ከተራራው ላይ ወጥተው ግን ቁልቁል ሲመለከቱ ሁሉ ነገር ሲያዩ ደስ ይላል። መንግስተ ሰማያትም እስከሚገቡባት ድረስ ታደክማለች። እስመ በብዙ ጻማ ሀለወነ ንባእ ለመንግስተ እግዚአብሔር፣ የእግዚአብሔርን መንግስት በግብረ ሐዋርያት ላይ ነው ያለው። በብዙ ድካም እንወርሳት ዘንድ አለን ይላል። ስለዚህ መንግስተ ሰማያት እስከሚገቡ ታደክማለች። ከገቡባት በኋላ ግን የዘላለም ደስታ ናት።
በደብረ ታቦር ሌላው የተገለጸው ምስጢር ምንድን ነው? ልክ ደብረ ታቦር ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ላይ ተጽፏል። ቅዱስ ያሬድ ሁሉንም እንዳለ በዜማ አምጥቶታል። በጣም ደስ በሚያሰኝ ሁኔታ ልብሱ እንደ በረዶ ነጭ ሆነ ይላል። እንደ በረዶ የደብረ ታቦር የሚቀደሰው ነጭ ተለብሶ ነው። መቼም ከበረዶ የጠራ ከፀሐይ የሚያበራ የለም። ዋመሰዱስ ዕለት ነሶሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ። በስድስተኛው ቀን ኢየሱስ ክርስቶስ ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን ወደ ረጅም ተራራ ይዟቸው ወጣ ይላል። ያ ረጅም ተራራ ማን ነው? ደብረ ታቦር። ማን ገለጸው? ሐዋርያት። ማን ገለጸው? ኢትዮጵያዊ ሊቅ ቅዱስ ያሬድ። ደብረ ታቦር ብሎ ማለት ነው። መጽሐፍ ቅዱስ ላይ ታቦር የሚል አለ። መጽሐፈ መሳፍንት ምዕራፍ 4 ላይ ቅድም የባርቅንና የዲቦራን ድል ማድረግ የሲሳራን ድል መደረግ በተናገርንበት ታሪክ ምዕራፍና ቁጥሩ መጽሐፈ መሳፍንት ምዕራፍ 4 ላይ ነው ያለ እና ታቦር ይለዋል። ቅዱስ ዳዊትም ታቦር ብሎታል። መጽሐፈ መሳፍንት ላይ ታቦር ተብሏል። በወንጌል ደግሞ ረጅም ተራራ ተብሏል። ያ ተራራ ማን ነው? ደብረ ታቦር ነው። እና ወደዚያ ወደ ረጅም ተራራ ይዟቸው ወጣ ካለ በኋላ ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው መልኩ ተለወጠ ማለት እንደ ፀሐይ አበራ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ፣ እንደ በረዶ። እንደውም በዝማሬው ቅዱስ ያሬድ ዘይክል መሀፒል አጻዕዶቶ ይላል። ልብስ አጣቢ አጥቦ ሊያጠረው በማይችል መልኩ ይላል። ማንም ልብስ አጣቢ ልብስ ቢያጥብ እንደዚህ አድርጎ ማጥራት አይችልም። የባህሪ ክብሩ ነው። የዮርዳኖስ፣ የደብረ ታቦር፣ የዕርገት፣ የምጽአት ደመና የባህሪ ክብሩ ነው ተብሏል። ወመጽኡ ኀቤሁ ሙሴ ወኤልያስ ለኢየሱስ እንዘ ይትናገሩ ምስሌሁ፣ ሙሴና ኤልያስ ወደ እሱ መጡ፣ ከኢየሱስ ክርስቶስ ጋር ሲነጋገሩ ተሰሙ፣ ታዩ። እንዘ ይትናገሩ ሲነጋገሩ መጽአ ደመና ብሩህ እምሰማይ ወጸለሎሙ፣ ብሩህ ደመና ከሰማይ መጥቶ ከለላቸው ይላል። ደመና ብዙ ጊዜ ጥቁር ነው። አሁን እዚህ ላይ ግን የመጣው ብሩህ ደመና ነው። ብሩህ ደመና መጥቶ ከለላቸው። ከዛ በኋላ ቅድም እንደተናገርኩት መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር፣ ከደመናው ደግሞ የምወደው ልጄ፣ ይሄ ሲተነተን የምወደው የምወልደው ለተዋሂዶ ለመስዋዕትነት የመረጥኩት የባህሪ ልጄ የምመለክበት የምሰገድበት የባህሪ ልጄ ይህ ነው የሚል ቃል ከሰማይ ከደመና መጣ ይላል። ይህን የመሰለ ምስጢር የተገለጸበት ነው ደብረ ታቦር። በጣም ደስ የሚል አቤት ቅዱስ ጴጥሮስ እንዲያው ምን ይላል? እኛ በተቀደሰው ተራራ ሳለን ድምፁን ሰማን ይላል። በተቀደሰው ነው ያለው። ደብረ ታቦር የተቀደሰ ተራራ ነው። ግርማ የተገለጸበት ምንድን ነው? ግርማ መንግስቱ ነው ወይም ምስጢረ መንግስቱ ነው። በደብረ ዘይት ምስጢረ ምጽአቱን፣ በጌቴሴማኒ ምስጢረ ጸሎትን፣ በቤተ ኢያኢሮስ ምስጢረ ታምራትን፣ በደብረ ታቦር ምስጢረ መንግስቱን ይገልጽ። ምን ማለት ነው? ይሄ በደብረ ዘይት ስለ ዳግም ምጽአቱ ያስተማረ ደብረ ዘይት ነው፣ ምስጢረ ምጽአቱ ይባላል። በጌቴሴማኒ ደግሞ ጸሎት እየጸለየ ነበር፣ እዚያ ጌቴሴማኒ ላይ ነው። በቤተ ኢያኢሮስ ማለት የኢያኢሮስን ልጅ አንስቷታል ከሞተች በኋላ። ይሄ ምስጢረ ታምራት ይባላል። ምስጢረ መንግስቱን ግርማ መንግስቱን ግን በማን ላይ የገለጠው? በደብረ ታቦር። እና ጌትነቱ ክብሩ የተገለጠበት በጣም ታላቅ ታሪካዊ ቦታ የተቀደሰ ቅዱስ ያሬድ እኮ ልዩ አድርጎ ነው የገለጸው። የቅዱስ ዳዊትን ቃል መነሻ አድርጎ ምልጣኑ የደብረ ታቦር ምልጣን የሚባል አለ። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባረ ርጉዓን ካለ በኋላ ደብር ዘሰምሮ እግዚአብሔር የኀድር ውስቴቱ። ያኛውን ቅድም ተርጉሜዋለሁ። እግዚአብሔር በወደደው ደብር ያድራል። ደብር ዘሰምሮ እግዚአብሔር የኀድር ውስቴቱ፣ እግዚአብሔር የወደደው ደብር እግዚአብሔር ያደረበት ማነው? እሱ ደብረ ታቦር። ጌትነቱን የገለጠበት በሐዋርያት ልቡና የነበረውን ድንቁርና ጥርጥር ያራቀበት በጣም ደስ የሚል በዓል፣ ደስ የሚል ምስጢር። አማን ተሰብሐ በደብረ ታቦር፣ በእውነትም በደብረ ታቦር ጌትነቱ ተገለጠ፣ ተመሰገነ። ተሰብሐ ሲል ተመሰገነም ይላል፣ ተገለጠም ይላል። ምስጢሩ ይህን ይመስላል።
ደብር ርጉዕ ወደብር ጥሉል።
ለመምህራኖቻችን ቃለ ሕይወት ያሰማልን፣ ረጅም ዓመት የሚያገለግሉበትን እድሜ ይስጥልን።
እንግዲህ መርሃ ግብራችን እንደዚህ እያለ ይቀጥላል። ቀጣይ የምናደርገው መርሃ ግብራችን ምንድን ነው?
አዎ፣ ኪናዊ መርሃ ግብሮች ነው ወደ ተመልካቾቻችን የምናደርሰው። ከዛ በፊት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ሲገለጽ ከብሔረ ሕያዋን ኤልያስን፣ ከብሔረ ሙታን ደግሞ ሙሴን፣ ከሐዋርያት ደግሞ ያዕቆብ፣ ዮሐንስ እና ጴጥሮስን ይዞ ብርሃነ መለኮቱን ገልጾላቸዋል።
አዎ ልክ ነው። ግን ስምንቱ ሐዋርያት የት ነበሩ?
አዎ፣ ስምንቱ ሐዋርያቶች ደግሞ ታች ከተራራው ስር ነበሩ። ለምን ስምንቱንም ወስዶ ብርሃነ መለኮቱን አልገለጸላቸውም ቢሉ እንግዲህ ከመሃላቸው ይሁዳ ነበርና ይሁዳ ደግሞ ለዚህ ክብር የተገባ አልነበረም። ታዲያ ይሁዳን ትቶ ለምን ሌሎቹን ወስዶ ለምን አላሳያቸውም ቢሉ ደግሞ ይሁዳ ደግሞ በኋላ ሲሸጠው ምክንያት ይሆነዋል፣ እኔ የሸጥኩት እንደዚህ ስላሳየኝ ነው ብሎ ምክንያት እንዳያቀርብ በማሰብ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀሩትን ሐዋርያት ታች ተራራው ስር ትቷቸው ለሶስቱ ሐዋርያት ብርሃነ መለኮቱን የገለጸላቸው። ግን በቤተ ክርስቲያናችን ግን አባቶች ምን ይላሉ? ለሶስቱ ሐዋርያትና ለሙሴና ለቅዱስ ሙሴና ለአባታችን ለኤልያስ ብርሃነ መለኮቱን ሲገልጽ ለተቀሩትም ሐዋርያት ብርሃነ መለኮቱ ባሉበት ሆነው ተገልጾላቸው ሚስጥሩን እንዳዩ ነው አባቶቻችን የሚያስተምሩት።
አዎ እንግዲህ በእኛም ደግሞ በሀገራችን በተለየ መልኩ ደብረ ታቦርን እናከብረዋለን። ከአበይት በዓላት አንዱ በመሆኑ ስናከብር ደግሞ እንግዲህ እዚህ ጋር እንደምትመለከቱ ተመልካቾቻችን ሙልሙሉን አዘጋጅተናል።
ልክ ነው።
ችቦ ይበራል። እንዲሁም ደግሞ ጅራፍ፣ ልጆች ጅራፍ እየሰሩ ጅራፍ ያጮሃሉ እና ጅራፍ ለምን ያጮሃሉ ብለን ብንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ በተገለጸበት ወቅት የምወደው ልጄ ይህ ነው እሱን ስሙት የሚል ቃል ከሰማይ እንደመጣና ያንን በማስመልከት ጅራፍ እንደሚሰሩና እንደሚያጮሁ ምሳሌ እንዳለን እንመለከታለን።
ልክ ነው።
ከዛ ውጭ ደግሞ ብርሃነ መለኮቱ በተገለጠበት ሰዓት እረኞች ቀን መስሏቸው የመሸ ስላልመሰላቸው ቀን ነው ብለው አስበው ቤታቸው አልገቡም ነበረ በጊዜና ቤተሰቦቻቸው በጣም ስለተጨነቁ እነሱ ችቦ እያበሩ ወደ እነሱ እንደሄዱና ችቦ በዛ ምክንያት እንደሚበራ ከዛም ደግሞ ልጆቻችን ይርባቸዋል ብለው አስበው ስለነበረ ሙልሙል ይዘው ወደ እረኞቹ እንደሄዱ የሚያመለክት ነውና እኛም በሀገራችን በኢትዮጵያ በዚህ
አዎ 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 ይህንን ተቀብለን ደግሞ እኛም እንደ ባህሉ እንደ ትውፊቱ ሙልሙል ጋግረን ችቦም ማታ እያበራን እግዚአብሔር እናመሰግናለን። እንደውም በየቤተ ክርስቲያኑ የማውቀው በተለይ እኔ ባደግኩበት ቤተ ክርስቲያን ካህናትና ዲያቆናቶች ከየሰው ይለምናሉ ገንዘብ በዛን ቀንና አስቀድመው በፍልሰታ ይለምኑና የዛን ቀን ድፎን ጋግረው ንፍሮን አዘጋጅተው ለቅዳሴ ላስቀደሰው ሰው ያድላሉ። በአብነት ትምህርት ቤትም እንግዲህ እንደ ይሄ ስርዓት እንዳለ እናውቃለን። በአብነት ትምህርት ቤት የሚማሩ ተማሪዎች በእንተ ስማ ለማርያም ብለው ለምነው ዳቦ ጋግረው ዱቄቱን እንትን ብለው ቆሎም ቆልተው ለሕዝቡ ያስተናግዳሉ። የዛን ቀን ደስ እያላቸው ያከብራሉ። ይህንን ነው እንግዲህ እናቶቻችን አባቶቻችን ለእኛ ያወረሱን ይህን ድንቅ የሆነ ባህል ነው። እንግዲህ ሁላችሁም ተመልካቾቻችን በየቤቶቻችሁ ናችሁ ሙልሙል ጋግራችሁ ቆሎ ቆልታችሁ ንፍሮ አድርጋችሁ እንደምታከብሩ እርግጠኞች ነን። ማታ ላይ ደግሞ ሁላችንም ችቦ እናበራለን። በየቤተ ክርስቲያኑም ያለውን የችቦ ማብራት ስነ ስርዓት እግዚአብሔርን እያመሰገንን እንቆያለን ማለት ነው አይደል?
አዎ ልክ ነው። እንግዲህ ተመልካቾቻችን ቀጣይ የሚሆነው መርሃ ግብራችን ኪነ ጥበባዊ መርሃ ግብር ይሆናል። እየተከታተላችሁ ያላችሁት ሳምንታዊ የሆተ ጥበብ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ኪነ ጥበባዊ መርሃ ግብሮች ይቀጥላሉ። እስከዛው መልካም ቆይታ።
ደብረ ርቡዕ ወደብረ ጥሉል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በእንተ ስማ ለማርያም። ተሜ አንድ ዕለት። ዓለም ከተፈጠረበት ረቂቅ ብልሃት ይልቅ ሰውን ወርዶ ላዳንበት ለሚስጥሩ ስንደነቅ ከሰማያት ከፍ ብላ ከተገኘች ውቧ ሰማይ መጽሐፉም ይነግረናል ወደ አንዲቷ ምስራቅ እንድናይ። ኢሳይያስ በትንቢቱ ያነሳትን አንዲቷን ዘር መዳኛ ትንሽ ደመና በመሆኗ ለእኛ ስትቀር እንደተዘጋች ነበረች ለዘላለም ህትምት ብሎ ሕዝቅኤል ተነበየላት በቤተ መቅደስ መስሎ። እሷስ አማናዊት መቅደስ ናት የምትወደድ እንጀራን ያስገኘችልን መሶብ ወላዲተ ወልድ።
የፍጥረትን ችግር የማትወድ ረሃብ፣ ስደት፣ መከራ ርኅርኅት ሕሊና ለፍጥረት ሁሉ የምትራራ የአዳምን እንባ ያበሰች የሔዋን የልቧ ደስታ የናሆም መድኃኒቱ ናት አዛኝት ከፍጥረቷ። ለእኔም ሸክሜን አቅላይ የልቤ ድጋፍ መጽናኛ በሰው ፊት ሞገስ የምትሆን ከኃጢአት ስቃይ መዳኛ። ስሟ ካፌ ሲወጣ የፍጥረት ልቡ ይራራል። በእማምላክ ስም ተማጽኖ ማንም ቢማለት ይችላል። በእንተ ስማ ለማርያም ስለ ወላዲተ አምላክ ዛሬ በፍልሰታዋ በአዛኝት የጾም ወራት ልመናዬ አይደለም ፍርፋሪ ኩርማን ዱቄት። በደብረ ታቦር በዓል በተገለጠበት ምስጢር የዕለት ጉርሴን አልጠይቅም ቆሜ በደጆ በር። ልለምኖ ልለምኖ በእንተ ስማ ለማርያም ስለ ወላዲተ አምላክ ክፉ ስራን ይተው ሰውነት የሁሉ ጌጥ ያለዎትን ያካፍሉ አይረሳዎት የእርሱ ሲሰጥ። ደግነት ልብሶ ይሁን ለአዳም ልጅ በሙሉ ውሃና እሳት ቢሆንም የፍጥረት አመሉ። በእንተ ስማ ለማርያም ስለ ወላዲተ አምላክ የአንገትዎን ማተብ የልጅነት አደራ የክርስትናውን ቃል ኪዳን አይሁንቦ ኪሳራ። መስቀሉን በትከሻ ሕጉን ከልቦ ያኑሩ መታመኛ መከታ ቃሉን አብለው አይሻሩ። በእንተ ስማ ለማርያም ስለ ወላዲተ አምላክ በደብረ ታቦር እንደበራው የመለኮት ድንቅ ብርሃን እስቲ ይትጉ በትሩፋት ፍጻሜው ድል እንዲሆን። ቅዱሳኑን አድርገው የአሳር ቀን መሸሸጊያ ይታትሩ ለበጎ ሥራ ለመንግሥቱ ቤት መታያ። በእንተ ስማ ለማርያም ስለ ወላዲተ አምላክ ችላ ይበሉ ሰናይ ሥራን በአብሮነት ሲኖሩ ድሆችን አይርሱ የሰማዩን ቀድመው ይስሩ። ማንም አልታየም ተቸግሮ ለድሃ በመስጠቱ ብድር ነው የሚመለስ ተቀማጭ ለሰማይ ቤቱ። በእንተ ስማ ለማርያም ስለ ወላዲተ አምላክ የአዲሱን ዓለም እስራት ምዕራባዊ እሳቤ ግለኝነት፣ ጭካኔ፣ የራስ አምልኮ ውቃቤ ያመልጡ ከተሰሎንቄ ከብልጭልጭ ከንቱ ዓለም ዳሩ ሞት ነው መሃሉ ነጻነት ቢመስልም። በእንተ ስማ ለማርያም ስለ ወላዲተ አምላክ ከክርስቶስ አምላክነት ከድንግል እናቱ ምልጃ ከቅዱሳኑ በረከት ከአምላክ ቃል መፋረጃ ከቀናችሁ መንገድ ሊያስወጣው ከሚመጣ ያድኑ ራስዎን በእውነት ከመናፍቃን ቅሰጣ። በእንተ ስማ ለማርያም ስለ ወላዲተ አምላክ ዘር አንድ ነው የለውም ሁለት ሶስት አዳም ነው መነሻው ለህልቆ መሳፍርት ፍጥረት። መጨካከን መገዳደል ተከፋፍሎ በነገድ ለቃየልም አልሆነውም የሄደበት የሞት መንገድ። በእንተ ስማ ለማርያም ስለ ወላዲተ አምላክ የእጆን ዛሬ አልሻም ገጸ በረከት አማሃ ምስጋናዬን አላስቀርም ባያጠጡኝ ንጹሕ ውሃ። እዝነ ልቦናዎ ከደረሰ የዛሬ ጩኸት ልመና እግዚአብሔር ይስጥልኝ ያገኙ የሰማዩን መና። የደብረ ታቦሩ ጌታ ይግለጥሎ ሚስጥሩን ወርቅ ለብሰው ይዋሉ የነዳያን ምርቃቱን። ከመንግስቱ ያድርሶ በምህረት ካጌጠው ይስጦት ጥብዓቱን በቅዱሳን ላይ ካደረው። አብዬ ይንገሱልኝ ከቅዱስ ቁርባኑ ዙፋን እምዬ የሚሰብስቡ የንስሐ ፍሬዎትን። በሉ ደና ክረሙ የአዲስ ዓመት ሰው ይበለን እንደ ቀኑ አዲስነት ቅዱስ ሕይወት ያድለን። ወስብሐት ለእግዚአብሔር።
ደብረ ርቡዕ ወደብረ ጥሉል።
ከገጠሩ የሀገራችን ክፍል ለአብነት ትምህርት ወደ ከተማ የገባ አንድ ተማሪ በከተማ ያየውን የቡሄ አከባበር እንዲህ ታዝቦታል። ተከታተሉት።
እንደምን ዋላችሁ? ደግ ዋላችሁ ወይ? አረክ ምነው አትከፍሉ? እግዚአብሔር ይመስገን በወጉ ብትሉ ደግ ዋላችሁ ሆይ? ጎሽ እንዲህ ነው እንጂ ይመስገን ይመስገን እግዚአብሔር ይመስገን። ቸርነቱ በዝቶ ለዚህ ያደረሰን። ምን እንከፍለዋለን? ምንስ ምላሽ አለን? ከደመቀው ጎጆ ከእናት ከአባቴ ቤት የልጅነት ዘመን ደስታ ከሞላበት በእውቀት መጎልበት በአካል መፈርጠም ጊዜ እየተካበት ትልቅ ሰው ለመባል በፊደል ለቀማ ከተማ ገባሁኝ እውቀትን ልሻማ። በይ በከተማው ስማር ስመራመር ከየኔታ እግር ስር በትዝታ ናፍቆት ልቤ ሲበረበር በያ በሀገሬ በገጠሩ መንደር የደብረ ታቦርን በዓል ስናቀብር ከቃጫ ከግቻ ከዛፉ ልጥ ፈትለን እኔም ወንድም ጋሼ የመንደሩ ልጆች በአንድ ተፈቃቅደን የምሽቷ ጀንበር ዘቅዝቃ ስትገባ ችቦውን አብርተን አጥር ስናስከፍት ሆይ ያልን ስንገባ አጋፋሪው ቀድሞ ከፊት እየመራ አቤት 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 ማማራችን በቡሄ ዋዜማ ፊታችን ሲያበራ ከና እያምሮቴ ከአቦይ ጣሰው መንደር ከባላባቱ ቤት ሆይ ያልን ስንቃረብ አብያ ውሻቸው በቤቱ ታስሮልን እንገባ ነበረ የደብረ ታቦርን ሚስጥር እየገለጥ። በዜማችን ውበት በግጥማችን ለዛ መች ይሆን ነበረ ጌታን ሳናነሳ፣ መች ይሆን ነበረ ድንግል ሳትወሳ። ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሆ በደብረ ታቦር የተገለጠው የእኛማ ጌታ መድኃኔ ዓለም ነው። ብርሃኑ ታየ በተራራ ላይ ሙልሙል ዳቦ አለኝ ለራቴ ሲሳይ የኔማ እመቤት የፈተለችው የሸረሪት ድር አስመሰለችው ሸማኔ ታቶ ማርያም ሰራችው ለዛች ለማርያም እዘኑላት 3 ዓመት ተመንፈቅ አለቀላት። አያዛኝን አዛኝን አይ ማማራችን እንዲያው ድምጤ ሸካራ ሆኖ ነው አንቆረቁረው ነበር። ጓደኞቼ እነ ገብረ ማርያም ተይኑሮ ቢሆን ያስደንቋችሁ ነበር። ታያ ምን ያደርጋል ያ ሁሉ ደስታ የልጅነት ጊዜ ሳቅና ጨዋታ በይ በከተማው ባይኔ ውል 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 ሲል የነፋሳቱ ድምፅ ዛፉን ሲያመናትል ሆ ያሉ ሲመስለኝ ትዝ ሲለኝ ፈትል የሰማይ ነጎድጓድ የጅራፉ ጩኸት ፊደል ቢያስቆጥረኝ በሐሳብ በትዝብት ወጣው ተከተማ ከእድሜ እኩዮቼ ጋር የቡሄውን ሚስጥር በዜማ ላበስር። ታቦር አርሞንኤም ብርሃን በመላበት እረኛው ጥል ትቶ በፍቅር አንድነት ማዕድ በተቀመጠበት በዚች ቅድስት ዕለት በይ በከተማ የሚሰማው ዜማ የቋጠሩት ስንኝ ጆሮ ያሳምማል በአደባባይ ሲናኝ። ከተማው ሰልጥኖ ከሰው ተከልሎ ድንበርን ካበጀ የጥንቱ ባህል በሱ ቤት ካፈጀ ሰው ምኑን ሰው ሆነው ታውሬ ተወዳጀ። ጅራፉን እስተውት በንፊ ዜማ በፈንጂ ተቀይሯል። ሙልሙሉ ህብስትም የፈረንጅ ዳቦ ማሽን ገብቶበታል። በጌታ በዓል ላይ ሙሴና ኤልያስ በተገለጡበት ምሽት ብርሃን ሆኖ እረኞች በደስታ በፈነደቁበት በዚች ቅድስት ዕለት የምን ታዋቂ ነው? የምን ዝነኛ? የምን ባለባቡር? የምን አደገኛ? ፊደልን ቀምራ ቃላት ያሰናዳች በሊቃውንት ቅኔ የተንበሸበሸች ስንዱ እመቤት ቅድስት ቤተ ክርስቲያን ብሉ ጠጡ እያለች ፊደል አንሷቸው ነው ወይስ ሐሳብ ጠፍቶ የቅዱሳኑ ስም አልበቃቸው ብሎ ስለ ጌታ ክብር መዘመር ሲገባ የምን ገሌ ነው የፈንጂ ፍንዳታ? እዛ ማዶ ጥቁር ጀበና፣ እዚህ ማዶ ጥቁር ጀበና፣ የኔማ ገሌ የኢትዮጵያ ጀግና። አሁን በጣም አዘንኩ፣ መንፈስ የተነካ ጀግና የማያውቅ ትውልድ ቆየ ከተተካ። ዳር ድንበር ጠብቀው ሀገርን ያቆዩ ነፍስን ያጠገቡ ቤተ ክርስቲያንን ዘመን ያሻገሩ የእኛ ጀግና እነርሱ ስርዓቱ ፊቱን ለዓለም ያስተማሩ። የወንዜው ሳቢሳ ሊሰጠኝ የተነሳ የወንዜው ነብር ነብር ዥንጉርጉር ከናበሩ ደጃፍ ሊበላኝ ነበር። ወይ ግሩም! በሀገራችን ባህል በእምነት ስርዓቱ አባቶች ያልሰሩት ከጥንት መሰረቱ ዛሬ በከተማ የቡሄ ምስጢሩ ዘሩ ጠፍቶባቸው ልክ እንደ አሮጌ ጅብ መጮህ ነው ስራቸው። ለይም አይደል አሮጌ ጅብ ጮሆ ይሄዳል እንደኔ ያለው መች ይመለሳል የሚሉት። በሚያስደንቅ ምስጢር በጥልቅ ተዋህዶ ማህደር አምላክን የእሷን ስም ጌጥ አድርጎ ቡሄ በእኛ ሀገር በእኛ ወንዝ ማዶ የትላንት ወዙን ይትባህሉን ሳይለቅ ዛሬም ይከበራል ከከተማው ይልቅ። ከነዋይ የላቀው ታላቁ ሀብታችን ከአበው የወረስነው ባህል ትውፊታችን ዘመን በወለደው ባህር ባሻገረው እንቶ ፈንቶ ባህል እያየን ሲወረር ቡሄን ያህል ባህል ቡሄን ያህል ስርዓት እንደ ትላንት ላይሆን በባዕድ እሳቤ በባዕድ ሊከበር ዳር ቁማር ሊታሰር የምን ዝምታ ነው? የምን ችሎ ማደር? ነቅተን እንነሳ፣ ነቅተን እንነሳ፣ ትውልድ እንዳይወቅሰን ነገ ስንጠየቅ ታሪክን አጥፍተን። በሉ እንግዲህ የእግዚአብሔር ቸርነት ምሕረቱ በዝቶልን በአባቶች እግር ስር ልጆች ተተክተን ባህል ስርዓቱን ትውፊቱን ጠብቀን እንዲሁ እንዳላችሁ እንዲሁ እንዳለን ለከርሞ ያድርሳችሁ ለከርሞ ያድርሰን። በሉ ደህና ሁኑ፣ ደህና ያገናኘን።
ውድ የመርሃ ግብራችን ተከታታዮች መርሃ ግብራችን እንግዲህ ይህን ይመስል ነበረ። እንዲህ እንዲህ እያልን የመጨረሻው መርሃ ግብር ላይ ደርሰናል።
የተከበራችሁ ተመልካቾቻችን እንግዲህ በዓልን እንዲህ በደመቀ ሁኔታ ነበር ስናከብር የነበረው። ከመጨረሻችን በፊት ግን አንድ ትውፊት እንዳለ በቤተ ክርስቲያናችን ወይም በማህበረሰቡ ዘንድ እናስታውሳለን። ልጆች ተሰብስበው ቡሄን በየመንደሩ እየሄዱ በሚጨፍሩበት ጊዜ አንድ የሚሏት ግጥም አለች። የኔማ ጌታ የሰጠኝ ስንዴ ገና ሳልበላው አበጠ ክንዴ፣ ወየነ ጌታ የሰጠኝ ሙክት እግንባሩ ላይ አለው ምልክት፣ መስከረም ጠባ እሱን ሳነክት፣ የኔም እመቤት የፈተለችው ልብሱ እንደ ብርሃን ያንጸባረቀው የሸረሪት ድር አስመሰለችው፣ ሸማኔ ጠፍቶ ማርያም ሰራችው፣ የኔማ እመቤት የጋገረችው የንብ እንጀራ አስመሰለችው እያሉ ልጆች ወጣቶች ተሰብስበው ይህንን እያሉ ደብረ ታቦርን ሙልሙል እየተሰጣቸው ያከብራሉ በቤተ ክርስቲያናችን። እንግዲህ ተመልካቾቻችን ደብረ ታቦር በዓልን እንዲህ በደመቀ ሁኔታ ወደ እናንተ ስናደርስ ነበር። መርሃ ግብራችን ፍጻሜ ላይ ደርሰናል። መርሃ ግብሩን በመምራት ወደ እናንተ ስናደርስላችሁ የነበረው እኔ ብንያም መኖርና
እኔም ግዳይ ገብሬ ከመላው ስቱዲዮ ባለሙያዎች ጋር አንድ ላይ በመሆን ነበረ። እንግዲህ መርሃ ግብራችን ይህን ይመስል ነበር። ያስተምራሉ፣ ይጠቅማሉ፣ ይመክራሉ ብለን ያሰብናቸውን መርሃ ግብሮች እንደዚህ አሰናድተን አቅርበናል። ለዓመቱ ደግሞ በሰላም እንዲያደርሰን እየተመኘን በመርሃ ግብራችን ላይ ሀሳብ አስተያየት ካላችሁ ከታች በሚመለከተው አድራሻ ልታደርሱን ትችላላችሁ። ቀጣይ የማህበረ ቅዱሳን መርሃ ግብሮች እንዲሁ ይቀጥላሉ። እኛ ከወዲሁ እንሰናበታችኋለን። ሰላም፣ እግዚአብሔር ከሁላችን ጋር ነው።
ደብረ ርቡዕ ወደብረ ጥሉል።
መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወኀረየነ ለመንግሥቱ